አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን፣ እንደምን አምሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በአዲስ መልክ የምክር ቤቱን አባላት አቋቋመም። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በዛሬው ዕለት ባካሄደው ስብሰባ 17 የምክር ቤት አባላትን በአዲስ መልክ አዋቀረም። በዚህም መሰረት የምክር ቤቱ ፕሬዝዳንት ሼህ ሱልጣን ሀጅ አማን ኤባ፣ የምክር ቤቱ ምክትል ፕሬዝዳንት ሼህ ፈትሑዲን ሼህ ዘይኑ ሙቀና እናም የምክር ቤቱ ዋና ጸሐፊ ሼህ ሁሴን በሽር በቀጥታ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሾሙ ሲሆን የተቀሩት የምክር ቤት አባላት ሁሉን አመለካከት አቃፊና አካታች በሆነ መልኩ ተቋቁሟል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን ሀጂ አማን ኤባ በመክፈቻ ንግግራቸው ሁሉም የምክር ቤት አባላት የአዲስ አበባ ሙስሊም ማህበረሰብን በኢስላማዊ መርሆች እኩልነትና ፍትሐዊነትን በማስፈን ሕዝባቸውን በቅንነትና በታማኝነት እንዲያገለግሉ ምክራቸውን ለግሰዋል። ከዚህም ባሻገር ተቋማዊ ለውጡ እውን እንዲሆን መንግስትን ጨምሮ አስተዋጽኦ ላበረከቱ አካላት ምስጋናን አቅርበዋል። የምክር ቤቱ ምክትል ፕሬዝዳንት ሼህ ፈትሁዲን ሼህ ዘይኑ ሙቀና በበኩላቸው በምክር ቤቱ ታሪክ ለመጀመሪያ ጊዜ የሴቶች ተሳትፎ የታየበት መሆኑን ገልጸዋል። የምክር ቤቱ ዋና ጸሐፊ ሼህ ሁሴን በሽር አዲስ ለተቋቋመው ምክር ቤት አባላት የቃለ መሐላ መርሃ ግብር በማከናወን ቃላቸውን በመጠበቅ ሕዝቡን እንዲያገለግሉ ተጨማሪ አደራቸውን አስተላልፈዋል። በመጨረሻም ስማቸው ከዚህ በታች የተዘረዘሩት በአባልነት መካተታቸው ተገልጾ የምክር ቤቱ ስብሰባም ተጠናቋል። አንደኛ ሼህ ጣሂር አብዱል ቃድር፣ ሁለተኛ ሼህ መሐመድ ሲራጅ መሐመድ አሚን፣ ሶስተኛ ሼህ መሐመድ ረቢዕ ሰይፉ፣ አራተኛ ሼህ መሐሙድ ሁሴን፣ አምስተኛ ሼህ መሐመድ ሐሰን ፈድሉ፣ ስድስተኛ ሼህ ሷልህ አህመድ፣ ሰባተኛ ሼህ ሲራጅ መሐሙድ፣ ስምንተኛ ዶክተር መሐመድ ዘይን፣ ዘጠነኛ ኡስታዝ መሐመድ አባተ፣ 10ኛ ኡስታዝ ሱፊያን ኡስማን፣ 11ኛ ጋዜጠኛ ካሊድ መሐመድ፣ 12ኛ ኡስታዝ መሐመድ ዘይን፣ 13ኛ ወይዘሮ ዚነት ይመር፣ 14ተኛ ወይዘሮ አያተል ኩብራ ነስረዲን ናቸው። ወደ ቀጣይ መረጃ እንሸጋገራለን። ሀላል ምግብ ኤግዚቢሽንና ኤክስፖ በሸራተን አዲስ መካሄድ ጀመረ። ኢትሴፍ ሰርቲፊኬሽን የተሰኘ ሀላል ምግብና መጠጦችን የሚከታተል ተቋም በሸራተን አዲስ መግቢያው ነጻ የሆነ ኤግዚቢሽንና ኤክስፖ ማዘጋጀቱ ተገለጸ። ኢትሴፍ ሰርቲፊኬሽን በሀገራችን ሀላል ዘርፍ ላይ በእርድና ማኑፋክቸሪንግ ዘርፍ ላሉ ተቋማት ምርቶቻቸው የሀላሉን መስክ ተከትሎ የቀረቡ መሆናቸውን የሚያረጋግጥ ተቋም ነው። ዛሬ ሰኞ በሸራተን አዲስ መግቢያውን በነጻ አድርጎ በአይነቱ ልዩ የሆነ ኤግዚቢሽንና ኤክስፖ ማዘጋጀቱም ተነግሯል። ከዛሬ ጀምሮ እስከ ረቡዕ ሸራተን እየጎበኙ ስለ ሀላል ምግቦች ያሉትን መረጃ እንዲያሰፉም ጥሪ ቀርቧል። በቀጣይ መረጃም በትግራይ ክልል አካባቢ ያለው የስጋት ሁኔታ ተገምግሞ ከጸጥታ አካላት አቅም በታች መሆኑን የብሔራዊ የደህንነት ምክር ቤት አስታውቋል። በትግራይ ክልል ያለውን የስጋት ሁኔታ ከጸጥታ አካላት አቅም በታች መሆኑን ብሔራዊ የደህንነት ምክር ቤት በወቅታዊ ሀገራዊ የደህንነትና ጸጥታ ጉዳዮች ዙሪያ በመምከር ዛሬ ባወጣው መግለጫ አስታውቋል። በትግራይ ክልል ያለው ሁኔታ በሰላማዊ መንገድ በድርድር እንዲፈታ መንግስት አቅጣጫ መያዙን የተግባር እንቅስቃሴ ማድረጉ የአደባባይ እውነታ ነው ያለው በመግለጫው፣ ድርድሩ ውጤት እስኪያመጣ ድረስ ለመቀጠል መንግስት ቁርጠኛ መሆኑን ወዳጅም ጠላትም ተረድቶታል ብሏል። በዚያ አካባቢ ያለውን የስጋት ሁኔታም ከቀረበለት ሪፖርት በመነሳት የደህንነት ምክር ቤቱን የገመገመ ሲሆን ሁኔታዎች ከጸጥታ አካላት አቅም በታች መሆናቸውንና በተገቢው መንገድ ክትትል እየተደረገባቸው መሆኑን አረጋግጧል ሲል በመግለጫው አስታውቋል። የዕለቱ አበይት ዜናዎች። በቀደሙ ወራት ተለይተው የነበሩ ሀገራዊ ስጋቶችን ለመቆጣጠር ባለፈው አንድ ወር የተከናወነው የሕግ ማስከበር ስራ ውጤታማ መሆኑን ብሔራዊ የጸጥታና ደህንነት ምክር ቤት አስታወቀም።
የጸጥታ ኃይሉ በአሸባሪው አልሸባብ ላይ በወሰደው እርምጃ የሸኔና የህወሀት የሽብር ቡድኖች አባላት እንዲሁም የሌሎች ሀገር ዜጎች ከአልሸባብ ጋር ወግነው ሲዋጉ መደምሰሳቸውን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ገለጹ። በሀገሪቱ የዜጎችን ሰላምና ደህንነት ለማስከበር በተከናወኑ ስራዎች በየአካባቢው የነበሩ የኢመደበኛ አደረጃጀቶችን ወደ መስመር የማስገባት ስራ መከናወኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ገለጹ። በጸጥታው ዘርፍ የተገኙ ውጤቶችን በማጠናከር ሰላምና ደህንነትን ለማረጋገጥ የሚያግዙ ቀሪ ስራዎች ይከናወናሉ ሲሉ የመከላከያ መረጃ ዋና መምሪያ ኃላፊ ሌተናል ጀነራል ብርሃኑ በቀለ ተናገሩ። የሶማሌ ክልል ልዩ ኃይል ሰራዊት አሸባሪው የአልሸባብ ቡድን የሽብር ጥቃት ለመፈጸም በድብቅ ወደ ሀገሪቱ በተለይ ወደ ክልሉ ያስገባቸው በርካታ አውዳሚና ተቀጣጣይ ፈንጂዎችን በቁጥጥር ስር ማዋሉን ከሶማሌ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ያገኘነው መረጃ ያመለክታል። የሶማሌ ክልል ወጣቶች የክልሉን ብሎም የሀገሪቱን ሰላምና መረጋጋት ለማደፍረስ የሚሞክርን ማንኛውም ጠላት ለመመከት በተጠንቀቅ ላይ መሆናቸውን አረጋገጡም። ወጣቶቹ ይህን ያሉት ዛሬ በወቅታዊ ጉዳዮች ዙሪያ ከተወያዩ በኋላ ባወጡት የአቋም መግለጫ ነው። በአዲስ አበባ ለ2014 በጀት ዓመት በእቅድ ተይዘው የነበሩ 334 ፕሮጀክቶችን በስኬት ማጠናቀቅ መቻሉን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። ከንቲባዋ በንፋስ ስልክ ላፍቶ ክፍለ ከተማ በ60 ቀናት የተከናወኑ ሰው ተኮር ፕሮጀክቶችን ዛሬ መርቀዋል። በኢትዮጵያ የሚገኙ ሁሉም ባንኮች ፈተናዎችን ተቋቁመው እድገት ማስመዝገብ መቻላቸውን የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ገለጹ። ብሔራዊ ባንክ በ2014 በጀት ዓመት የፋይናንስ ዘርፍ አፈጻጸም ዙሪያ ከባንኮች ተወካዮች ጋር ተወያይቷል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሩሲያ በአፍሪካ ያላትን ተጽዕኖ ለማሳደግ የምታደርገውን የዲፕሎማሲ ጥረት ለመመከት ያለመ ጉብኝት ጀመሩ። ብሊንከን ከጉብኝታቸው መዳረሻ አድርገው የመረጧቸው ሀገራት ደቡብ አፍሪካ፣ ዴሞክራቲክ ኮንጎና ሩዋንዳ ናቸው። አሜሪካ የአየር ንብረት ለውጥን ለመከላከል 369 ቢሊዮን ዶላር በጀት መመደቧ ተገለጸ። የአየር ንብረት ለውጥን የሚመለከተው ረቂቅ ሰነድ ለአሜሪካ ሴኔት ቀርቦ ጸድቋል። ይህም በአሜሪካ ታሪክ የአየር ንብረት ለውጥን ለመከላከል የተመደበ ትልቅ በጀት ነው ተብሏል። በመጨረሻም በደራሼ ልዩ ወረዳ የጸጥታ ኃይሎች በወሰዱት እርምጃ 11 ሰዎች መገደላቸው ተሰማም። የደቡብ ክልል የሰላምና ጸጥታ ቢሮ ኃላፊ የክልሉ የጸጥታ ኃይሎች በሕግ ማስከበር ኦፕሬሽን ላይ እንደነበሩ ገልጸዋል። በደቡብ ክልል ደራሼ ልዩ ወረዳ የጸጥታ ኃይሎች በወሰዱት እርምጃ አራት ሴቶችን ጨምሮ 11 ሰዎች በሕይወታቸው ማለፉን በወረዳው የሚገኘው ጊዶሌ ሆስፒታል አስታውቋል። ሆስፒታሉ አራት ሰዎች ጥቃት ደርሶባቸው ለሕክምና ከመጡ በኋላ ሕይወታቸው እንዳለፈ፣ ሰባት ሰዎች ደግሞ ሕይወታቸው ካለፈ በኋላ ወደ ሆስፒታሉ መጥተው ምርመራ ማድረጉን ነው ያመለከተው። ሪፖርተር አነጋገርኳቸው ያላቸው የየአካባቢው ነዋሪዎችና የአካባቢው የሕዝብ ተወካዮች ምክር ቤት ተወካይ የክልሉ የጸጥታ ኃይሎች በወሰዱት እርምጃ ንጹሐን ነዋሪዎችን መግደላቸውን ሲናገሩ፣ የክልሉ ሰላምና ጸጥታ ቢሮ በበኩሉ እርምጃ እየወሰድኩት በታጣቂዎች ላይ ነው ማለቱም ተመላክቷል። ድርጊቱ የተፈጸመው ባለፈው ሳምንት መጀመሪያ ሰኞ ሐምሌ 25 ቀን 2014 እና በማግስቱ ማክሰኞ ሐምሌ 26 ቀን 2014 በልዩ ወረዳው በሚገኙ አተያና ሆልቴ ቀበሌዎች ነው። የአካባቢ ነዋሪዎች እንደሚናገሩት የደቡብ ክልል ልዩ ኃይል አባላት ሰኞ ዕለት ከእኩለ ሌሊት በኋላ ወደ ቀበሌዎች በመግባት በነዋሪዎች ቤት ላይ ፍተሻ ካደረጉ በኋላ በወሰዱት እርምጃ የነዋሪዎች ሕይወት አልፏል። የደራሼ ልዩ ወረዳ ማዕከል በሆነችው ጊዶሌ ከተማ በሚገኘው ጊዶሌ ሆስፒታል የሜዲካል ዳይሬክተር ዶክተር አሸናፊ ታደመ እንዳስረዱት ሆስፒታሉ ጥቃት የደረሰባቸው ሶስት ሴቶችን፣ አንድ ወንድ፣ በአጠቃላይ አራት ሰዎችን ለሕክምና ተቀብሏል። ረቡዕ ዕለት ሐምሌ 27 ቀን 2014 ደግሞ አንዲት የ26 ዓመት ሴትን ጨምሮ ሰባት ሰዎች ሕይወታቸው አልፎ ወደ ሆስፒታሉ መምጣታቸውን ገልጸዋል። ሕይወቷ አልፎ የመጣችው የ26 ዓመት ሴት ነፍሰ ጡር ነበረች የሚባሉን ጉዳይ በተመለከተም ባለሙያዎች ባደረጉላት ምርመራ ነፍሰ ጡር መሆኗን እርግጠኛ መሆን አልቻሉም ብለዋል። ግለሰቦቹ ሕይወታቸው ያለፈበትን አኳኋን በተመለከተም ዝርዝር መረጃዎች መስጠት እንደማይችሉ ዳይሬክተሩ ተናግረዋል። በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር አስተባባሪና የሰላምና የጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ በሳምንቱ መጀመሪያ በልዩ ወረዳው ስለተፈጸመው ድርጊት ሲናገሩ የክልሉ የጸጥታ ኃይሎች በሕግ ማስከበር ኦፕሬሽን ላይ እንደነበሩ ገልጸዋል። የቀድሞ የልዩ ወረዳው አስተዳዳሪን ጨምሮ አመራሮችን የገደሉ ግለሰቦች በህዝቡ ውስጥ ተሸሽገዋል ያሉት አቶ አለማየሁ እነዚህን ለመያዝ ሲሞከር በሰራዊታችን ላይ ጥቃት ለማድረስ በሞከሩ የተወሰኑ አካላት ላይ እርምጃ ተወስዷል ሲሉ ሁኔታውን አስረድተዋል። ምን ያህል ሰዎች እንደተገደሉ ለይተን አላጣራንም ብለው በምን ያህል ሰዎች ላይ እርምጃ እንደተወሰደባቸውም ከመናገር ተቆጥበዋል። እንደ አቶ አለማየሁ ገለጻ በአካባቢው የሚገኙ ታጣቂዎች በሚያዝያ 2014 የልዩ ወረዳውን ዋና አስተዳዳሪ ጨምሮ 72 የጸጥታ አስከባሪዎች ላይ ግድያ ፈጽመዋል። ከዚህም ባሻገር በአሁኑ ጊዜ በልዩ ወረዳው የሚገኙ ሶስት ቀበሌዎች መንግስት አልባ ሆነው መቀጠላቸውን አክለዋል። ታጣቂዎቹ የቀበሌ አመራሮች ለስራ ሲንቀሳቀሱና ተቋማትም አገልግሎት እንዳይሰጡ ሰራተኞችን ያግታሉ ካሉ በኋላ የክልሉ ጸጥታ ኃይል ይህንን ሁኔታ ለመቀየርና ወንጀለኞችን ለመያዝ ኦፕሬሽን መጀመሩን ገልጸዋል። ሰኞና ማክሰኞ በተደረገው ኦፕሬሽንም ታጣቂዎቹ ከጸጥታ ኃይሎች ጋር ሲዋጉበት የነበረ የቡድን መሳሪያን ጨምሮ በአጠቃላይ አምስት መሳሪያዎች መያዛቸውን አቶ አለማየሁ አስታውቀዋል። 21 ግለሰቦችን በቁጥጥር ስር ማዋላቸውንም አክለዋል። ክቡራን አድማጮቻችን፣ ለምሽቱ ያሰባሰብንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና ስለመረጣችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ ተደራሽነቱን እንድታሰፉ በትህትና እንጠይቃለን።